ንጉሱም ጽላቱን ይዘው እንዲመለሱ ፈቀዱላቸው። በዚህ የንግስ በዓል ለመታደም በመቶዎች የሚቆጠሩ ኪሎ ሜትሮችን በእግር አቋርጠው ክልል ተሻግረው የሚጓዙ ምዕመናንን መመልከት በየዓመቱ የሚዘወተር ክስተት ነው። ዳግማዊ ቁልቢ እየተባለ የሚጠራው የኤሊ ገብርኤል ገዳም በ1924 ዓ.ም. የኤሊ ቅዱስ ገብርኤል ጽላት ወደ ኤሊ ዶኮ ቀበሌ ልዩ ስሙ ኤሊ አማራ አካባቢ ከመጣ በኋላ በዋሻና በሳር ክዳን ቤት ውስጥ በርካታ ጊዜያትን ቆይቷል። ስለ ኤሊ ቅዱስ ገብርኤል ገዳም ጥቂት እናውጋ። ስለ ኤሊ ቅዱስ ገብርኤል ገዳም ታሪክ ምን ያህል ያውቃሉ? የጋሞ ዞን የተለያዩ ታሪካዊ፣ ባህላዊና ሃይማኖታዊ ቅርሶች ባለቤት ነው። በዞኑ ረጅም ዕድሜ ካስቆጠሩ ታሪካዊ ገዳማትና ደብሮች የኤሊ ቅዱስ ገብርኤል፣ የበርበር ማርያምና የብሮዳ ሚካኤል ገዳማት እንዲሁም የዶርዜ ደብረ ገነት ቅዱስ ጊዮርጊስ፣ የቃራ ማርያም አብያተ ክርስቲያናት በፌዴራል ቅርስ ጥበቃ ባለስልጣን መስሪያ ቤት በቅርስነት ተመዝግበዋል። እኛም እነዚህ የዕድሜ ባለጸጋ የሆኑ ታሪካዊ ገዳማትን አመሰራረታቸውንና ያሉበት ሁኔታን ማስቃኘት በምስራቋ ኮከብ ብርብር ማርያም ገዳም መጀመራችን የሚታወስ ሲሆን፣ ቀጥለን የኤሊ ቅዱስ ገብርኤል ገዳም ልናስቃኛችሁ ወደናል። የኤሊ ቅዱስ ገብርኤል ገዳም በጋሞ ዞን ደረማሎ ወረዳ ኤሊ ዶኮ ቀበሌ ይገኛል። ገዳሙ በ14ኛው መቶ ክፍለ ዘመን በዘርዓ ያዕቆብ ዘመነ መንግስት እንደተመሰረተ ይነገራል። በወቅቱ የግራኝ መሐመድ ጦርን በመሸሽ ከመንዝና ግሽን አካባቢ ጽላቱን በመያዝ አሁን ወዳለበት ስፍራ መምህረ ተገኝ፣ መምህረ ይገዙና መምህረ መንግስቱ የተባሉ የሃይማኖት አባቶች ይዘው መምጣታቸውን በገዳሙ የሚገኙ መዛግብት ላይ ተጽፎ ይገኛል። የኤሊ ቅዱስ ገብርኤል ጽላት አሁን በቋሚነት በሚገኝበት ስፍራ ከማረፉ በፊት በጋሞ ዞን ደጋማው አካባቢዎች ማረፉን በገዳሙ ከ1966 ዓ.ም ጀምሮ በማገልገል ላይ የሚገኙ አባት አባ ወልደ ገብርኤል ቡሳ ይናገራሉ። የኤሊ ቅዱስ ገብርኤል ጽላት ወደ ኤሊ ዶኮ ቀበሌ ልዩ ስሙ ኤሊ አማራ አካባቢ ከመጣ በኋላ በዋሻና በሳር ክዳን ቤት ውስጥ በርካታ ጊዜያትን ቆይቷል። በወቅቱ ለታቦተ ጽላቱ አልጋ በጅተው ቡልኮ አንጥፈው እያጠኑ ማቆየታቸውን ከታሪክ ድርሳናት መረዳት ተችሏል። በጊዜው የአካባቢው ገዢና ነዋሪነታቸው በከምባ ባልታ አካባቢ የነበሩ ደጃዝማች ወልደ ማርያም ወደዚህ ገዳም በመምጣት ልጅ እንዲሰጣቸው ይሳላሉ። ልጅም ከተሰጣቸው ቤተ ክርስቲያኑን እንደሚያንጹ ቃል ገብተው ይመለሳሉ። በገቡት ቃል መሰረትም በ1928 ዓ.ም. ከካምባ ባልታ አካባቢ የጽድ ዛፍ እንጨቶችን በማስመጣት፣ የቆላ እንጨቶችንና የጽድ ዛፍ እንጨቶችን በማስመጣት አሁን ያለውን ገዳም ማሳነጻቸውን አባ ወልደ ገብርኤል ቡሳ ያስረዳሉ። ገዳሙ በወቅቱ ከያዛቸው ብርቅዬና ውድ ቅርሶች ባሻገር አሰራሩ በወቅቱ የነበረውን የስልጣኔ ደረጃ ከዛሬው ጋር በማስተያየት በግርምት እጅዎን አፎ ላይ እንዲጭኑ ያደርጎታል። የገዳሙ አሰራር እንደ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብ ቅርጽ ይዟል። የውስጡ ጣሪያ በጽድና ወይራ እንጨት የተሰራ ሲሆን ያለምንም ሚስማር አካባቢው እንደሚገኝ ባህላዊ የሳር ክዳን ቤት ገመድ በሚመስል ማገር ዙሪያውን የተጠናከረ ነው። ይህ ማገር መሰል ገመድ የተማገረበት ሊጥ እንዳይበጠስ በቅቤ የታሸ መሆኑን አባቶች ይናገራሉ። ከሊጡ ባሻገር ወራጅ ተበጅቶለት የቆርቆሮ ክዳንም ተደርጎለታል። እስከ ዛሬ ሃይማኖታዊ ስርዓቱ በዚህ ገዳም ውስጥ እየተከናወነም ይገኛል። የአጼ ምኒልክ ሰራዊት ወደ አካባቢው ከመጣ በኋላ በገዳሙ ውስጥ የሚገኙ ጽላቶችና ውድ የሆኑ ንዋየ ቅድሳት በደጃዝማች ገነሜ አማካኝነት ወደ ሸዋ ተወሰዱ። ይሁን እንጂ የአካባቢው ተወላጆች የአባቶቻችን ቅርስ ይመለስልን በማለት አዲስ አበባ ንጉሥ ችሎት ድረስ በእግራቸው በመጓዝ ሄደዋል። ለአቤቱታው ከሄዱት መካከል ጫባኮ አንጮና ካዎ ማቃንሻ የተባሉ ሽማግሌዎች ይገኛሉ። እነዚህ አባቶች ለአንድ ዓመት ከቆዩ በኋላ የወቅቱ የጦር ሚኒስቴር የነበሩት ሀብተ ጊዮርጊስ ፊት ቀርበው ጉዳያቸውን አስረዱ። ንጉሡ ዘንድም በመቅረብ ደጃዝማች ገነሜን አስጠርተው አሳመኗቸው። ንጉሡም ጽላቱን ይዘው እንዲመለሱ ፈቀዱላቸው።
ዳግማዊ ቁልቢ እየተባለ የሚጠራው የኤሊ ገብርኤል ገዳም በ1924 ዓ.ም. ወደ ገዳምነት እንዲያድግ ጥያቄ ቀረበ። ጥያቄው ረጅም ዓመታትን በማስቆጠር በ1954 ዓ.ም. እንዲገደም መፈቀዱን የአሁኑ የሰበካ ጉባኤ ጸሐፊ አቶ በቀለ ኡታ ይናገራሉ። በወቅቱ ሀገረ ስብከት ባለመቋቋሙ ምክንያት ሀገሪቱን በሚመሩ ንጉሠ ነገሥታት በሚመረጡ ባላባቶችና ደጃዝማቾች ገዳሙ ሲተዳደር ቆይቷል። በገዳሙ ውስጥም ከ400 ዓመታት በላይ ያስቆጠሩ የወርቅ መስቀልን ጨምሮ የተለያዩ ቅርሶች ይገኛሉ። በገዳሙ ውስጥም ከ400 ዓመታት በላይ ያስቆጠሩ የወርቅ መስቀልን ጨምሮ የተለያዩ ቅርሶች ይገኛሉ። ለአብነት ከዝሆን ጥርስ የተሰራ መቋሚያ፣ የወርቅ ለምድ ካባ፣ የተለያዩ የብራና መጻሕፍትና የሰጎን እንቁላሎች እንዲሁም ከብርና ከነሐስ የተሰሩ አክሊሎች ይገኛሉ። ቅርሶቹ በተለያዩ ጊዜያት ሀገሪቱን ከመሩ ንጉሠ ነገሥታትና ወደ አካባቢው ተሹመው ከሚመጡ የጦር መሪዎች በስጦታ የተበረከቱ መሆናቸው ይነገራል። አሁን ላይ በቅርስነት ተመዝግቦ ከተካለለው የኤሊ ቅዱስ ገብርኤል ገዳም ቅጥር ግቢ ውስጥ በአካባቢው ሕብረተሰብና በእምነቱ ተከታዮች ድጋፍ አዲስ ሕንፃ ቤተ ክርስቲያን ግንባታ እየተከናወነ እንደሚገኝ ተመልክተናል።
ናሁ ሰማናሁ በኤፍራታ፣ ናሁ ሰማናሁ በኤፍራታ፣ በኤፍራታ፣ በኤፍራታ አቀረቡ እጅ መንሻው ከርቤንና ወርቅ ዕጣኑ።
ከዚህ ባሻገር በገዳሙ ውስጥ የሚገኙ ቅርሶችን በአይነት በመመዝገብና ቆጠራና ክትትል በማካሄድ እንዲጠበቁ የማድረግ ስራ እየተሰራ አለመሆኑን የሰበካ ጉባኤው ጸሐፊ ይናገራሉ። በኢትዮጵያ ባህልና ቱሪዝም የቅርስ ጥበቃ ባለስልጣን ገዳሙን በቅርስነት ቢረከብም እስከ ዛሬ ድረስ ለጥገና የሚሆን ገንዘብ ከመላክ ውጪ እስከ 2013 ድረስ ገዳሙን በአካል ተመልክተው እንደማያውቁ ከገዳሙ የተገኘው መረጃ ያመለክታል። ገዳሙ ለቱሪስት መስህብ ከመሆኑ ባሻገር በዞኑ ኢኮኖሚያዊ እድገት ላይ ጉልህ ድርሻ ሊያበረክት የሚችሉ በርካታ ጥንታዊና ታሪካዊ ቅርሶች በአንዲት ጠባብ ክፍል ውስጥ በቀላሉ ለብልሽት ሊዳረጉ በሚችሉበት ሁኔታ በመሆናቸውን ይዘትና ቅርጻቸውን እያጡ መሆናቸውንም ለመታዘብ ተችሏል። በኢትዮጵያ ኦርቶዶክስ ክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ንግስ በዓላት በቀዳሚነት የሚጠቀሰውና የእምነቱ ተከታዮች ያልሆኑትም ጨምሮ በመቶ ሺዎች የሚቆጠሩ ሰዎች የሚታደሙበት የንግስ በዓል በገዳሙ በዓመት ሁለቴ ይደረጋል። በዚህ የንግስ በዓል ለመታደም በመቶዎች የሚቆጠሩ ኪሎ ሜትሮችን በእግር አቋርጠው ክልል ተሻግረው የሚጓዙ ምዕመናንን መመልከት በየዓመቱ የሚዘወተር ክስተት ነው። ከደቡብ ኦሞና አሪ ዞኖች፣ ከደቡብ ምዕራብ ኢትዮጵያ ክልል፣ ከማዕከላዊ ኢትዮጵያ ክልል አማሮና ቡርጂ፣ ጋርዱላና ኮንሶ እንዲሁም ከወላይታ ዞኖች በእግር የሚተሙ ምዕመናን፣ በቡድን ሆነው በጭነት መኪና የሚሄዱ ተጓዦች፣ የሞተር ሳይክልና ፈረስ ጋላቢዎች መዳረሻቸውን በጋሞ ዞን ደራማሎ ወረዳ ዶኩ ቀበሌ ወደሚገኘው የኤሊ ቅዱስ ገብርኤል ገዳም አድርገው ይገሰግሳሉ። የኤሊ ቅዱስ ገብርኤል ገዳም ከጉጌ ተራራ ስር እንደመገኘቱ በእግር ለሚጓዙ ምዕመናን ፈታኝ ቢመስልም መልክዓ ምድሩ ለዓይን ምግብ፣ ለመንፈስ እርካታ የሚሰጥ በመሆኑ የድካም ስሜት የሚነበብበት ሰው መመልከት የዘበት ነው። ውድ የዚህ ቻናል ቤተሰቦች፣ በኢትዮጵያ በትልቅነታቸው ከሚታወቁ ትላልቅ ተራሮች አንዱ ስለሆነው የጉጌ ተራራና በአካባቢው ስለሚገኘው ስነ ምህዳር በቀጣይ በስፋት እንደምናቀርብ ቃል እየገባን፣ በጋሞ ዞን ባህል ቱሪዝም መምሪያ በ2013 ዓ.ም. የታተመው ወጋ መጽሔት በኤሊ ቅዱስ ገብርኤል ገዳም ቅርሶችን ለመጠበቅ እያደረገ ስለሚገኘው ጥረት እናውጋ። የጋሞ ዞን ባህልና ቱሪዝም መምሪያ በዋናነት ትኩረት ሰጥቶ ከሚሰራባቸው ተግባራት ውስጥ በዞኑ የሚገኙ ባህላዊ፣ ተፈጥሯዊና መንፈሳዊ ቅርሶችን መጠበቅ፣ መንከባከብና ማልማት ይገኝበታል። በመሆኑም በገዳማቱና አብያተ ክርስቲያናት የሚገኙ የተለያዩ ቅርሶችን ከመጠበቅ አንጻር የዞኑ ድርሻ በቅርስ አጠባበቅና አያያዝ ዙሪያ ለአካባቢው ሕብረተሰብ፣ ለሚመለከታቸው አካላት ሙያዊ የሆነ ግንዛቤ መፍጠር መሆኑን የወቅቱ የተቋሙ ኃላፊ አስረድተዋል። ከዚህም ባሻገር ከባለድርሻ አካላት ጋር በመነጋገር የተለያዩ መሰረተ ልማቶች ሲሰሩ ቅርሶች ለሚገኙበት አካባቢ ቅድሚያ እንዲሰጥ ማድረግም የመምሪያው ስራ እንደመሆኑ ይህንን ተግባር ለማከናወን ጥረቶች እየተደረጉ ይገኛል። መምሪያው ከፌዴራል ቤተ መጻሕፍትና ቤተ መዛግብት ጋር በመቀናጀት በቆይታና በአያያዝ ችግር ለአደጋ የተጋለጡ የሥነ ጽሑፍ ቅርሶችን የማይክሮፊልም ቀረጻ በማድረግ የቅድመ ቅርስና ይዘታቸው እንደተጠበቀ በአዲስ መልክ የማሳተም ስራ እየተሰራ እንደሚገኝም ተገልጿል። የማይክሮፊልም ቀረጻ ከተደረገላቸው ውስጥም የቃራ ማርያም ቤተ ክርስቲያንና የበርበር ማርያም ገዳምም ይገኛሉ። የኤሊ ቅዱስ ገብርኤል ገዳምም በርካታ የሥነ ጽሑፍ ቅርሶች የሚገኝበት ቢሆንም ከአያያዝና አጠባበቅ ችግር የተነሳ ለጉዳት እየተዳረጉ የሚገኙ የሥነ ጽሑፍ ቅርሶች በመኖራቸው የማይክሮፊልም ቀረጻ እንዲከናወን ከፌዴራል ቤተ መጻሕፍትና ቤተ መዛግብት ደብዳቤ በመጻፍ ውይይት እየተደረገ ይገኛል። ከዚህ በተጨማሪ የኤሊ ቅዱስ ገብርኤል ገዳም አነስተኛ ሙዚየም እንዲገነባ ከሚመለከታቸው አካላት ጋር ውይይት በማድረግ ላይ ከስምምነት መደረሱን የወቅቱ የመምሪያው ኃላፊ አስረድተዋል። በታሪካዊ ገዳማቱና አብያተ ክርስቲያናት የሚገኙ ቅርሶች የሀገር ሀብት እንደመሆናቸው ያለባቸውን የመሰረተ ልማት ችግር እንዲቀረፍ ቢደረግ የቱሪስት መዳረሻ ከመሆን በተረፈ የሚያገኘው ጠቀሜታ ከፍ ያለ ነው። በመሆኑም ባለድርሻ አካላት በቅንጅት ሊሰሩ ይገባል ይላል ወጋ መጽሔት 2013 እትሙ። አንድ አጭር ነገርን ጨምር። ለመሆኑ ኤሊ ገብርኤል ስያሜውን ከየት አገኘ? የደቡብ ኢትዮጵያ ቀዳሚ የቅዱስ ገብርኤል የንግስ በዓል ማዕከል ነው ቢባል ግነት የለውም። ነገር ግን አብዛኛው ሰው ገዳሙ ኤሊ ተብሎ ለምን እንደሚጠራ ምንም ግንዛቤ የላቸውም። ዛሬ እስኪ ስሙን ትውፊታዊ ስያሜ እንግለጥ። የኒቅያ ጉባኤን ዘርግቶ ወልድ ፍጡር ነው የሚል የክህደት አስተምህሮት ያስፋፋው አርዮስ እንዲወገዝ ለማድረግ ጉባኤ የዘረጋው ንጉሥ ቆስጠንጢኖስ የበርበር ማርያምን ዝና ሰምቶ ከብሉይ ኪዳን አገልግሎት ወደ ሐዲስ ኪዳን የወንጌል አገልግሎት ለማስጀመር በ326 ዓመተ ምህረት ታቦተ ገብርኤል፣ ታቦተ ሚካኤል፣ ታቦተ ማርያም፣ ታቦተ ሀርቢያንን አምጥተው ጎሾ በሚባል መንደር ቤተ ክርስቲያን አሳንጾ ታቦተ ሕጉን በስፍራው አስገቡት። ቀድሞ ጎሾ ገብርኤል በሚባልበት ቤተ ክርስቲያን ውስጥ ታቦተ ገብርኤልን ከታቦተ ጽዮንና አርባ ሄራ ሰማዕት ጋር ደርበው የአዲስ ኪዳን አገልግሎት ተጀመረ። የቤተ ክርስቲያን ካህናት በአገልግሎት ብቻ እንዲበረቱ ንጉሥ ቆስጠንጢኖስ ልዩ ልዩ መንደሮችን ለጎሾ ገብርኤል ግብር እንዲገብሩ አሳምነውና አስገዝተው ወደ ቀደመው የንግስና ከተማቸው ተመለሱ። በወቅቱ ንጉሥ ቆስጠንጢኖስ ይህንን አስጀምረው ወደ ሀገራቸው ከተመለሱ በኋላ ለቤተ ክርስቲያኗ አገልግሎት ማስፈጸሚያነት እንዲገብሩ የተወሰነባቸው አካባቢዎች ግብራቸውን መስጠት ስላቃታቸው ካህናቱ ሕይወታቸውን መግፋት ስለተቸገሩ አገልግሎቱን ትተው የዕለት ጉርሳቸውን ለማግኘት ወደ እርሻ ስራ በየአካባቢው ተበታትነው ሄዱ። በዚህ ምክንያት የጎሾ ገብርኤል ቤተ ክርስቲያን አገልግሎት ሙሉ በሙሉ በመቋረጡ ታቦተ ሕጉ ያለምንም ቅዳሴና ኪዳን ተዘግቶበት መዋልና ማደር ጀመረ። ቤተ ክርስቲያኑ ያረፈበት ስፍራ ቆላ በመሆኑ ኩይሳና ሚስጥ መቅደሱን መውረድ ጀመረ። በዚህ ጊዜ መልአኩ ቅዱስ ገብርኤል በራእይ ለደብሩ ካህን ለነበሩ ለአባ ራስ ሚካኤል እኔን ከዚህ ከማይፈልጉኝ ወደሚፈልጉኝ ሕዝብ ውሰደኝ ብሎ በራእይ ያሳስባቸዋል። ከራእዩም በኋላ ካህኑ የአካባቢውን ማህበረሰብ ጠርተው ይህንን የተነገራቸውን ራእይ ካሳሰቡ በኋላ በሐዘንና በለቅሶ የገብርኤል ታቦት ከጎሾ ወደ በርበር ማርያም ተመለሰ። በእስራኤሉ ካህን ኤሊ ዝምታና በልጆቹ አፍኒና ፊንያስ ያልተገባ ስራና ክፋት የታቦተ ጽዮን ክብር ከእስራኤል እንደለቀቀ መጽሐፍ ቅዱስ ይነግረናል። እኛም የጎሾ ገብርኤል ካህናት ቅዳሴ ሲቆም፣ ምስጋና ሲስተጓጎል፣ መቅደሱ በኩይሳና በሚስጥ ሲወረርና ሕዝቡም ለቤተ ክርስቲያኒቷ መገበሪያውን ሲነፍግ እያየን እንደ ካህኑ ኤሊ በዝምታ አልፈናልና ከእስራኤል ላይ የተገፈፈው ክብር ከእኛም ላይ ተገፏልና ይህችን